ሰላም ጤና ይስጥልን ውድ የዩቲዩብ ቻናላችን ቤተሰቦች፣ ዛሬ 33% የሚሆኑት ሴት እህቶቻችንን በወር አበባ ወቅት ስላጠቃ የእንቅልፍ እጦት ወይም insomnia ችግር አስገራሚ የሚባል መረጃ ይዘን መጥተናል። ቪዲዮውን እስከ መጨረሻ ካዳመጡት የእንቅልፍ እጦት በሚያጋጥመው ሰዓት ምን ማድረግ እንዳለብዎ ይረዳሉ፣ ሌሎችንም ያግዛሉ። ቪዲዮን ከወደዳችሁ subscribe፣ like፣ comment እንዳትረሱ። እንደ CDC የ2012 ዘገባ ከሆነ ከሶስት አሜሪካን አንዱ በየማግስቱ ከእንቅልፍ እጦት ጋር በተያያዘ ችግር ውስጥ ይወድቃል። የእንቅልፍ እጦት ከመስፋፋቱ የተነሳ ከ50 እስከ 70 ሚሊዮን አሜሪካንን ለውስብስብ መሰል ችግሮች አጋልጧል። የ15 የተባለ ተቋም በ2012 ባወጣው ጥናታዊ ዘገባ 4991 በስራ ላይ ያሉ ሰዎች ላይ ባደረገው ምርመራና ጥናት 20% የሚሆኑት የጥናቱ ተሳታፊዎች ከጥናቱ በፊት ለነበሩ 12 ወራት ለዚህ እንቅልፍ እጦት ችግር ተጋልጠዋል። ይህም 7% የሚሆነው ስራ ቦታ የሚከሰቱ ኪሳራዎች ከእንቅልፍ እጦት ጋር የተያያዘ ነው። በተጨማሪም አሜሪካ በኢኮኖሚዋ ላይ በየአመቱ 63 ቢሊዮን ዶላር በዜጎች የእንቅልፍ እጦት ምክንያት ታጣለች። በታዳጊ እንደ ኢትዮጵያን ባሉ ሀገራት ደግሞ የጥናት ቡድኑ ዘገባ 16.6% ያህሉ ለእንቅልፍ እጦት ተጋልጠዋል። ስለዚህ ቤተሰቦቼ ለእንቅልፍ እጦት ተጋላጭ መሆናችንን እንዴት ልናቅ እንችላለን የሚለው ቀጣዩ መረጃ ነው። ሌሊት ነቅተው መልሰው ለመተኛት እንቅልፍ ከሚወስዶት ይልቅ ከእንቅልፍ ጋር የተያያዘ ችግር ካለቦት ሌሊት ነቅተው መልሰው መተኛት ካስቸገሩ አንደኛ፣ ሁለተኛ ሌሊት ከእንቅልፍ የሚባንኑና የሚነቁ ከሆነ እጅግ በማለዳ ሰዎች በማይነቁበት ንቃት ወይም ቀድመው ነቅተው እስከ ጠዋት እንቅልፍ ሊተኙ ሲሉ የሚያስቸግሩ ከሆነ፣ ሌላኛው ሌሊቱን የተኙ ይመስሎታል፣ ነገር ግን ቀን ነቅቶ ከአልጋ ከተነሱም በኋላ እንቅልፍ ያለመጥገብ ስሜት ካስቸገሩት፣ አራተኛ ቀን በስራ ሰዓት በእንቅልፍ ስሜት እያዛጉ እየደካከሙ የሚቸገሩ ከሆነ፣ እንዲሁም ራስ ቅሎ ላይ በጨርቅ የተጠፈነገ ያህል ቀን ላይ የሚከብደው ከሆነ፣ ከሰው ጋር እስከ አለመግባባት ያሉ የመነጫነጭ የመሳደብ ችግሮች ከእንቅልፍ እጦት ጋር እንደተያያዘበት የሚገነዘቡ ከሆነ ችግሩ አለብዎ ማለት ነው። ምክንያት ተብለው የተጠቀሱት ለ insomnia ወይም ለእንቅልፍ ችግር አንደኛ አልኮል፣ ጫት፣ ሲጋራ፣ የቡና ሱሰኝነት፣ የአመጋገብ ስርዓታችን በራሱ አስተዋጽኦ አለው። ሌላው ጭልጥ ብለን በተኛንበት ወቅት ሰዎች የሚቀሰቅሱን ከሆነ በሽታው እየተስተዋለብን ነው ማለት ነው። ስለዚህም ሱሰኝነትን የአመጋገብ ስርዓታችንን ላይ ትኩረት ልናደርግ ይገባል። አንዳንድ ጥቆማ ለመስጠት ያህልም ለእንቅልፍ የሚጠቅሙ ምግቦችን እናያለን። አንደኛ ለለውዝ መብላት፣ ሁለት ቅመም የበዛባቸው ምግቦች መመገብ፣ እንቁላል በትንሹ መውሰድ፣ የወተትና የወተት ተዋጽኦዎች፣ የዶሮ ስጋ በተወሰነ መብላት፣ ፍራፍሬዎች ለዚህ ተጠቃሾች ናቸው። ሌላው ማድረግ ያለባችሁ ወሳኝ ነጥቦች እንዲሁም ከተገበራችሁ ራሳችሁ ላይ ትልቅ ለውጥ ታዩበታላችሁ። እነሱም ቀን ላይ ያልረዘመ nap ከ30 እስከ 1 ሰዓት ያህል መውሰድ፣ እንደ ጸሎትና መሰል የጥሞና ጊዜዎችን መውሰድ፣ መኝታችሁን ከእንቅልፍና የትዳር ግንኙነት ውጪ እንደ መጽሐፍ ማንበብ፣ ስራ መስራት ላሉ ተግባራት አትጠቀሙባቸው። ሁሉን ነገር ገታ አድርጋችሁ ለመተኛት ተዘጋጁ። የመኝታ ሰዓታችሁን አታዘበራርቁ። ወጥና ቋሚ የመተኛ እንዲሁም የመነሻ ሰዓት ይኑራችሁ። ሌሊት ከእንቅልፋችሁ ከተነሳችሁ ወይም ከባነናችሁ በ20 ደቂቃ ውስጥ መተኛት ካልቻላችሁ ደግሞ የሚመላለስባችሁን ሀሳብ በወረቀት ላይ በመጻፍ አሊያም ደግሞ መጽሐፍ ማንበብ፣ መተኛት። ስትተኙም ሰውነታችሁን ሙሉ በሙሉ ልቅቅ ማድረግ፣ መመሰጥ፣ ሙቅ ሻወር መውሰድ። በመጨረሻም እምቢ ካላችሁ ትንፋሻችሁን እያዳመጣችሁ ከ100 ጀምሮ ወደ ታች ቁጥር በመጥራት መተኛት። ይህ እየሆነም ጭልጥ አድርጎ ይወስዱታል። እሺ ቤተሰቦች፣ ቪዲዮን ከወደዳችሁ like፣ subscribe፣ comment መስጠታችሁን እንዳትረሱ።